አማኝ ትልቅ ግቡ ብሎ ማለት መቃሲዱ ልቡን ማስተካከል ነው። አላህ የሚመለከተው ቦታ ስለሆነ ልባችን ካልተስተካከለ አካላችን የሰውነት ክፍላችን በአጠቃላይ ሊስተካከል አይችልም። ላ የስተቂም ኢማኑ ዓብድን ሐታ የስተቂመ ቀልቡሁ፣ ያንድ ሙእሚን ኢማኑ አይስተካከልም ልቡ ካልተስተካከለ በሚለው ማለት ነው። አልዓቂደቱ ሰሒሐ هي الدافع القوي إلى العمل النافع። ንጹህ የሆነ ዓቂዳ ተውሂዱ ከተስተካከለ፣ ዓቂዳው ንጹህ ከሆነ ወደ መልካም ወደ ጥሩ ጠቃሚ ወደ ሆነው ስራ የሚገፋው የሚያነሳሳው ያ ነው ይላል። ልቡ ከተስተካከለ ቃል ኢስተቃመት ልጀዋሪሑ ኩሉሃ፣ የሰውነት ክፍሉ የሰውነት አካሉ በአጠቃላይ ይስተካከላል። ከሰው የተሻለ ማለት ይሄ ነው። ቆሻሻ ነገር አይሸከምም። ልቡ የቆሻሻ ነገር ገንዳ አይሆንም ማለት ነው። የቆሻሻ ነገር ገንዳ አይሆንም። የወንጀል ምቀኛ መሆን፣ ሐሲድ መሆን፣ እንደገና ደግሞ ድንበር ማለፍ፣ ዙልም፣ ግፍ የመሳሰሉ ነገራቶች መኽሙም አልቀልብ የሚባለው ልቡ ከእንደዚህ አይነት ቆሻሻ የጠራ የጸዳ ማለት ነው። ማይቀበል ምላሱ እውነትን የሚናገር ከምላሱ የሚወጣው የሚመነጨው ሐቅ እውነት ነው። ከሰው ልጆች የተሻለ ሰው ማለት ይህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። السلام عليكم ورحمة الله وبركاته. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وأصحابه. أما بعد، شكر الله لأخينا الفاضل أبي عبد المنان على ما تفضل به من النصح ومن التوجيه. በመጀመሪያ ደረጃ أشكر الله جل وعلا على ما يسر وأعان። በመጀመሪያ ደረጃ አላህን ጀለ ወዓላ ማመስገን ወዳለሁኝ ይህንን ዚያራ ላገራልን፣ ይህንን እጅትማዕ ላገራልን ለሆነው ጌታ። ለይሰ ቢሐውሊና ወላ ቢቁወቲና፣ በእኛም ኃይል አይደለም በእኛም ቁዋም አይደለም። እነማ ሁወ መሕዱ ፈድሊላህ፣ የአላህ ጀለ ወዓላ ፈድል ትሩፋት፣ አላህ ጀለ ወዓላ የፈለገው ነገር ሆኖ ነው። ከዛም በመቀጠል በጣም ወርቃማ የሆኑ ጥሩ የሆኑ ነሳኢሆችን ምክሮችን ለግሶናል ወንድማችን አቡ አብዱልመናን ጀዛሁ ላሁ ኸይረን ወሸከረ ላሁ ለህ። وكذلك أشكر إخواني الأفاضل الذين قاموا على هذا المسجد المبارك بالتدريس وبالتعليم وبالدعوة إلى الله። በዚህ መስጂድ ላይ ወደ አላህ በመጣራት በማስተማር በመስጂድ ጉዳይ ላይ ለቆሙ ወንድሞቼ أحب أن أقول شكر الله لكم። አላህ ጀለ ወዓላ ስራችሁን ወዶ ይቀበላችሁ፣ አላህ ይጨምርላችሁ፣ አላሁ ጀለ ወዓላ አጅራችሁን እጥፍ ድርብ ያድርግላችሁ ማለትን ወዳለሁኝ። ከዛም በመቀጠል من باب المشاركة ለመጋራት ወንድማችን ያው ጥሩ የሆነ በቂ የሆነ አርኪ የሆነ ምክር መክሮናል። ነገር ግን ሙሻረካ ለማድረግ በዚህ ኸይር ላይ ለመሳተፍ ማለት ነው። ትንሽ ማውሳት የሚፈልገው ነገር ምናልባት ቀን ላይ የነበራችሁ ወንድሞች ሰምታችሁ ሊሆን ይችላል። በተደረጉ ሙሐደራዎች ላይ አስር ላይ በተደረገ ሙሐደራ ሰላህ አልቁሉብ በሚለው ዙሪያ ነበር። የልብ መስተካከል፣ ልብን ማስተካከል من المطالب العالية والمقاصد السامية ትልቅ ተፈላጊ የሆነ ወሳኝ አንገብጋቢ የሆነ ጉዳይ ነው። ልብን ማስተካከል፣ ልብን ማከም። እንደገና ደግሞ የአንድ አማኝ ትልቅ ግቡ ብሎ ማለት መቃሲዱ ልቡን ማስተካከል ነው፣ አላህ የሚመለከተው ቦታ ስለሆነ በሚለው ዙሪያ ነበር አርእስታችን። ነገር ግን ያው ጊዜው እንዳይረዝምብን ብለን ያሳጠርነው ነበር መጨረሻ አካባቢ። ከዛ እንቀጥላለን ኢንሻአላህ። وذكرنا بعض الأحاديث في هذا وبعض الآيات ስለ ልብን ማስተካከል ልብን ማከም በሚለው ማለት ነው። አሳሳቢ አንገብጋቢ ስለሆነ ልባችን ካልተስተካከለ አካላችን የሰውነት ክፍላችን በአጠቃላይ ሊስተካከል አይችልም። لا يستقيم إيمان عبد حتى يستقيم قلبه፣ ያንድ ሙእሚን ኢማኑ አይስተካከልም ልቡ ካልተስተካከለ በሚለው ማለት ነው። ذكر ابن رجب رحمة الله تعالى عليه قال فأصل الاستقامة استقامة القلب على التوحيد። መሰረታዊ ዋና እስቲቃማ ተብሎ የሚባለው የአንድ አካል ልቡ ቀጥ ብሎ ሲስተካከልለት ነው ተውሂድ ላይ። ትልቁ ነገር ይሄ ነው። አስል الاستقامة استقامة القلب على التوحيد። ልብህ ተውሂድ ላይ ቀጥ ብሎ ሲስተካከል አላሁ ጀለ ወዓላ ያዘዘው በመታዘዝ የከለከለው በመከልከል አላሁ ጀለ ወዓላ ለራሱ ያጸደቀውን ማጽደቅ ከራሱ ያራቀውን ማራቅ ለአላህ ጀለ ወዓላ የሚገባውን ዋጅብ የሆነውን የአላህን ጀለ ወዓላ ዒባዳ ለአላህ ማጽደቅ በአላህ ላይ አለማጋራት በጥቅልሉ የተውሂድ ዘርፎች አሉ። ዋና የልብ መስተካከል ማለት የአንድ አካል ልቡ ተውሂድ ላይ ቀጥ ስልለት ነው፣ ሲስተካከልለት ነው። ለዛ ነው ታላቁ ኢማም ሸኽ ሳሊህ ፈውዛን እንዲህ ይላሉ፣ العقيدة الصحيحة هي الدافع القوي إلى العمل النافع። ንጹህ የሆነ ዓቂዳ ተውሂዱ ከተስተካከለ ዓቂዳው ንጹህ ከሆነ ወደ መልካም ወደ ጥሩ ጠቃሚ ወደ ሆነው ስራ የሚገፋው የሚያነሳሳው ያ ነው ይላል። እሱ ከተስተካከለ ዓቂዳው ንጹህ ከሆነ ይገፋዋል ወደ መልካም ስራ፣ ወደ አላህ ወደሚያቃርበው ኸይር ስራ ለመስራት ይገፋዋል። እና ይሄ ታላቁ ኢብኑ ረጀብ ምን አለ? ፈአስሉ الاستقامة استقامة القلب فمتى استقام القلب على معرفة الله ያንደካ ልቡ አላህን በማወቅ ቀጥ ካለ ወኸሽየቲህ አላህን በመፍራት ወኢጅላሊህ አላህን በማላቅ ላይ በማተለቅ ላይ ለአላህ የሚገባውን ነገር በማጽደቅ ላይ በማረጋገጥ ላይ አላህን በመፍራት ላይ ልቡ ቀጥ ካለ ከተስተካከለ ኢላ አን ቃል ወተወኩል ዐለይህ በአላህ ላይ በመመካት ወልኢዕራድ ዐማ ሲዋህ ከአላህ ጀለ ወዐላ ውጭ ካሉት ከሚመለኩ ነገራቶች ችላ ያለና ጀርባውን የሰጠ ማለት ነው። የሚሰግደው ለአላህ ብቻ፣ ሩኩዕ የሚያደርገው ለአላህ ብቻ፣ ጎንበስ ቀና የሚለው ለአላህ ጀለ ወዐላ ብቻ፣ የሚያመልከው አላህን ጀለ ወዐላ ብቻ፣ የሚመካው በአላህ ጀለ ወዐላ ብቻ፣ የሚፈራው አላህን፣ የሚከጅለው አላህን ጀለ ወዐላ ብቻ፣ እገዛን የሚጠይቀው አላህን ጀለ ወዐላ ብቻ፣ ደረስልኝ ብሎ እርዳታን የሚጠይቀው ከአላህ ጀለ ወዐላ ብቻ። የዒባዳ ዘርፎች የተውሂድ ዘርፎች ለአላህ ብቻ የሚያጎበድድ ነገር ከሆነ፣ ለአላህ ብቻ የሚተናነስ ነገር ከሆነ፣ ልቡ ከተስተካከለ ቃል ኢስተቃመት ልጀዋሪሑ ኩሉሃ፣ የሰውነት ክፍሉ የሰውነት አካሉ በአጠቃላይ ይስተካከላል። ውስጡ አቂዳው ተውሂዱ ከተስተካከለ አይኑም ይስተካከላል፣ እጁም ይስተካከላል፣ እግሩም ይስተካከላል። አጠቃላይ የሰውነት ክፍሎቹ ሁሉ ይስተካከላሉ ልቡ ከተስተካከለ። መጀመሪያ የአንድ አካል ልቡ ለመስተካከሉ ብዙ ምልክቶች አሉ። ወይም ደግሞ ልቡን የሚያስተካክልባቸው የሚያክምባቸው እንትኖች አሉ። አንደኛው በዋናነት ደረጃ በዚህ ጀልሳ ላይ መጥቀስ የፈለግኩትም ይሄ ነው። ወሚን አዕላማቲ ሰሊም አልቀልብ ወሰላመት አልቀልብ፣ የአንድ አካል ልቡ የተስተካከለ ነው፣ ልቡ ጥሩ ነው፣ ንጹህ ነው በማለት ላይ ከሚጠቁሙ ምልክቶች አንዱ አን የኩነ ሳሊመን ሚን መሐበቲ ማ የክረሀሁ አላሁ ዐዘ ወጀል። አንደኛው ምልክት ይሄ ነው። ልቡ ምን ሊሆን ነው? ሳሊም፣ የጸዳ የጠራ፣ ከምንድን? ሚን መሐበቲ ከመውደድ፣ ማ የክረሁሁ አላሁ ዐዘ ወጀል፣ አላህ የሚጠላውን ነገር፣ አላሁ ጀለ ወዓላ ከከለከለው ነገር ካስጠነቀቀው ነገር አትቅረቡት፣ አትስሩት፣ ሐራም ነው፣ አይፈቀድም፣ ራቁት ካለው ነገር ያንን ነገር ልቡ ያን ነገር ከመውደድ እጅግ በጣም የጸዳ ነው። ለምሳሌ እንበል ዘፈን አላህ የሚጠላው ነገር ነው። ልቡ ያንን አይወድም፣ ይጠላል። ነገር ግን ደስ ይለኛል የገሌ ዘፈን እኮ ይመቸኛል ብሎ ልቡ የሚወድ ነገር ከሆነ ልቡ ምን ለመሆኑ ምልክት ነው? ታሟል። ምን ያስፈልገዋል? ሕክምና ያስፈልገዋል። ታሟል። ምክንያቱም አላህ የሚጠላውን ነገር የወደደ ነው ማለት ነው። ለምሳሌ እንዲህ ነገር እኔ ይመቸኛል እወዳለሁኝ፣ አላህ የጠላው ነገር ይሄ ልቡ እንደታመመ ምልክት ነው። ቃለ የኩነ ሳሊመን የጸዳ መሆን አለበት ከመውደድ፣ ምን ከመውደድ? አላህ የሚጠላውን ነገር። ثبت في سنن ابن ماجه من حديث عبد الله بن عمرو رضي الله تعالى عنهما قال قيل لرسول الله صلى الله عليه وسلم أي الناس أفضل؟ قال كل مخموم القلب صدوق اللسان. قالوا صدوق اللسان قد عرفناه، فما مخموم القلب؟ أو كما قال. قال هو التقي النقي لا إثم فيه. ለነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ተጠየቁ። አዩ ናስ አፍደል፣ ከሰው ልጆች በላጭ ከሰው ልጆች የተሻለ የሚባለው ማን ነው ተብሎ ተጠየቁ። ማን ይሻላል? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ኩሉ መኽሙም ቃለ ኩሉ መኽሙም ሰዱቅ ሊሳን። ሰሓቦች ምን አሉ? ሰዱቅ ሊሳን ማለት ምን እንደሆነ እናውቃለን። ምላሱ እውነተኛ የሆነ፣ ሲያወራ እውነትን የሚያወራ፣ ከእውነት ውጭ ውሸት የለመደበት፣ ውሸት የሚጠነቀቅ፣ ከውሸት የራቀ፣ ምላሱ እውነተኛ ብቻ እውነትን የሚያወራ ሰው ከሰው ልጆች የተሻለ፣ ይህን እናውቀዋለን። መኽሙሙል ቀልብ ማለት ምን ማለት ነው? ቃለ ሁወ ተቂዩ ነቂይ፣ ልቡ ጽድት ብጥር ያለ ማለት ነው። ተቂይ አላህን የሚፈራ፣ አነቂይ ጽድት ያለ፣ ላ ኢስመ ፊህ ልቡ ላይ ወንጀል አይሸከም፣ ወንጀል የሌለበት፣ ላ በግያ ወላ ጊል ወላ ሐሰድ፣ ድንበር ማለፍ፣ ሰውን መመቃኘት፣ ሐሰድ የሚባለው ነገር እንደዚህ አይነት ቆሻሻ ልቡ ላይ የማይሸከም ማለት ነው። ከሰው የተሻለ ማለት ይሄ ነው። ቆሻሻ ነገር አይሸከምም። ልቡ የቆሻሻ ነገር ገንዳ አይሆንም ማለት ነው። የቆሻሻ ነገር ገንዳ አይሆንም። የወንጀል ምቀኛ መሆን፣ ሐሲድ መሆን፣ እንደገና ደግሞ ድንበር ማለፍ፣ ዙልም፣ ግፍ የመሳሰሉ ነገራቶች መኽሙም አልቀልብ የሚባለው ልቡ ከእንደዚህ አይነት ቆሻሻ የጠራ የጸዳ ማለት ነው።
ማይቀበል፣ ምላሱ እውነትን የሚናገር፣ ከምላሱ የሚወጣው የሚመነጨው ሐቅ እውነት ነው። ከሰው ልጆች የተሻለ ሰው ማለት ይህ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። قال ابن القيم رحمة الله تعالى عليه: وهذا القلب أحب القلوب إلى الله وأكثرها خيرا። ይሄ ልብ ለወንጀል ለቆሻሻ ገንዳ ያልሆነ ማለት ነው። ወንጀል፣ ድንበር ማለፍ፣ ምቀኛነት፣ ሐሰድ የሚባለው ነገር ልቡ ማይቀበል፣ ከእንዲህ ነገር የጠራ የሆነ ልብ አለ ኢብኑ ቀይም ረሒመሁላህ፣ أحب القلوب إلى الله፣ አላህ ዘንድ ከልቦናዎች ሁሉ አላህ ዘንድ እጅግ በጣም የተወደደ፣ እጅግ በጣም የተመረጠ ልብ ማለት ይሄ ልብ ነው። ቆሻሻን የሚቀበል፣ የሚመልስ። ወአክተሩሃ ኸይራ፣ ከየትኛውም ልቦና ከየትኛውም ቀልብ የተሻለ ኸይረኛ ልብ ማለት፣ ኸይር ያለው ልብ ቀልብ ማለት ይሄ ልብ ነው። የንቡዑ ሚንሁ ዑዩኑል ኸይር፣ ከእንደዚህ አይነት ልብ ይመነጫል። ምን ይመነጫል? ከእንደዚህ አይነት ልብ የኸይር ምንጮች ይመነጫሉ። ከእንደዚህ አይነት ልብ ልቡ የጸዳ ነው፣ የጠራ ነው፣ ብጥር ያለ ነው። የሚመነጨው ምንድን ነው? ኸይር፣ መልካም ነገር፣ ለሰው መልካም የሚያስብ፣ ለኡማው መልካም የሚያስብ፣ ወንጀልን የማይቀበል። አንደኛው ይሄ ነው። ዓላማት ሰላመቱል ቁሉብ፣ የአንድ አካል ልቡ ሰላም ንጹህ ለመሆኑ ከሚያመለክቱ ነገራቶች እንደዚህ ነገራቶችን አይቀበል። አላህ የሚጠላውን ነገር አይቀበልም። የወንጀል የድንበር ማለፍ እንደዚህ አይነት ልቡ ገንዳ አይሆንም። ومن علامات القلب السليم፣ አንድ ልብ ንጹህ ለመሆኑ የጠራ ለመሆኑ ከሚያመላክቱ ምልክቶች በሁለተኛ ደረጃ የምናየው أن يكون مرتحلا عن الدنيا حتى ينزل بالآخرة ይላሉ። ልቡ ከዚች ዱንያ የተጓዘ የሄደ መሆን አለበት። ዱንያ ላይ አለ፣ ዛቱ አካሉ አለ። ነገር ግን ልቡ ሄዷል፣ ተጉዟል ወደ አኼራ። እቺ ዱንያ ማለት ጊዜያዊ ማሳለፊያ ሙሩር የምናልፍባት የሆነች ሀገር ናት፣ ምንቆይባት ሀገር አይደለችም በማለት ልቡ ሂዷል። ዱንያ ላይ ያሉ ቁሳቁሶች፣ መጠቃቀሚያ ነገራቶች፣ ዱንያዊ የሆኑ ነገራቶች፣ የሚያሸበርቁ ነገራቶች፣ የሚያታልሉ ነገራቶች አያታልሉትም። ጭንቀቱ ሀመ ገሙ አኼራ ነው። ልቡ ሂዷል፣ ተጉዟል። ثبت في صحيح البخاري من حديث عبد الله بن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: كن في الدنيا كأنك غريب أو عابر سبيل። ዱንያ ላይ ስትኖር አሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ كن في الدنيا كأنك غريب፣ ዱንያ ላይ ስትኖር ልክ እንደ እንግዳ ሁነህ ኑር አሉት ነቢዩ ሰለላሁ ዐለይሂ ወሰለም። እንግዳ አንድ አካባቢ የሆነ አካባቢ ላይ ሲሰፍር እዛ በሰፈረበት አካባቢ ቤት ልገነባ አይልም። ለእንግዳ ነው፣ ለአንድ ቀን የተወሰነ ሰዓት ቤት እገነባለሁ አይልም። የሆነ ነገር አደራጃለሁ አይልም። የሆነ ነገር አመቻቻለሁ አይልም። እንግዳ ነው፣ አርፎ ነገ ሊጓዝ ነው። ዱንያ ልክ እንደዛው መንገደኛ ሆነ ማዛ እንግዳ ሆነ ወይም ደግሞ ተላላፊ መንገደኛ ሆነ ማለት ነው። እንደዛ ሆነ ኖር ብሎታል ነቢዩ ሰለላሁ ዐለይሂ ወሰለም። ለማን? ለዓብዱላህ ብን ዑመር። ልክ እንደዛው አማኝ ማለት ዱንያን ሁሌም እንደሚኖርባት፣ ሁሌም እንደሚያሳልፍባት፣ ዘውታር ሁሌም የሚኖርባት አገር አድርጎ አይደለም ማየት አለበት። የሚጓዝባት ጊዜያዊ መንገደኛ አው እንግዳ ሆኖ ነው ማሳለፍ ያለበት። እንደዛ ከሆነ አንድ አካል ዱንያዊ በሆኑ ነገራቶች የማይታለል ነገር ከሆነ ልቡ የጸዳ የጠራ ለመሆኑ ምልክት ነው ይላል። ومن علامات القلب السليم ما ذكره ابن القيم رحمه الله. قال ابن القيم رحمه الله أنه إذا فاتته طاعة من الطاعات وجد لفواتها ألما أعظم من تألم الحريص بفوات ماله። አማኝ የሆነ ልቡ የጸዳ የጠራ የሆነ አካል ከሚታዩበት ምልክት አንዱ ይሄ ነው። አንድ ዒባዳ ሲያመልጠው፣ አንድ ኸይር ስራ ሲያመልጠው በቃ አለፈ አመለጠኝ፣ በሌላ ጊዜ እንደዛ አይደለም የሚለው። إذا فاتته طاعة የሆነ ዒባዳ ሲያመልጠው وجد لفواتها ألما፣ ያ ዒባዳ ስላመለጠው ማለት ነው እሱ ላይ ህመም ይሰማዋል፣ በጣም ይሰማዋል። ዒባዳው ስላመለጠው፣ ያ ዒባዳ ስላመለጠው ቅያመ ለይል ሊሆን ይችላል፣ ሌሊት መቆም፣ ጾም ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ የሆነ ኸይር ስራ ሊሆን ይችላል። ስላመለጠው ያ ኸይር ስራ وجد لفواتها ألما እሱ ላይ ይሰማዋል፣ አመለጠኝ እያለ ማለት ነው። ከምን በበለጠ መልኩ أعظم من تألم الحريص بفوات ماله፣ ዱንያ ላይ እጅግ በጣም ስግብግብ የሆነ ሐሪስ በጣም ጉጉት ያለው የሚጓጓ ለዱንያ ማለት ነው። ጠዋትና ማታ የሚለፋና የሚተጋ ማለት ነው። እንደዛ አይነት አካል የሆነ ዱንያ የሆነ ገንዘብ ሲያመልጠው እንዴት ነው የሚሆነው? ይቃጠላል፣ እናነዳል፣ አመለጠኝ ያለ በጣም ስግብግብ ከሆነ ማለት ነው። ቀደረ ላሁ ማ ሻ ፈዐለ አይልም፣ ዱንያው ስላመለጠው ማለት ነው። እንደዚህ ባደረግኩኝ፣ እንዲህ ማድረግ ነበረብኝ፣ እንዲህ መጠቀም ነበረብኝ፣ እንዲህ system እንደዚህ ማድረግ፣ በዚህ ገንዘብ በዚህ መውጣት መግባት ይሰማዋል። የሆነ ምን አመለጠኝ ይላል፣ አየር አመለጠኝ ይላል። አየሩ እንዲህ ያለ አስመለጥኩኝ ይላል፣ እድሌን ይላል። አረ እንዴ ይባላል። ዱንያ አመለጠው የሆነ ነገር አመለጠው ሰው ከዛ በበለጠ መልኩ ዱንያ ማዛ ዒባዳ ሲያመልጠው እሱ ላይ ስሜት ሊሰማው ነው፣ አመለጠኝ ብሎ። ይሄ ማለት ልቡ ለመስተካከሉ ምልክት ነው። ልቡ ጥሩ ለመሆኑ ምልክት ነው። ومن علامات القلب السليم لا يفتر ولا يسأم عن ذكر الله عز وجل። አላህን ከማውሳት አላህን ከመዘከር አይሰላችም፣ አይዳከምም፣ አይሰማ ያን ስንፍና አይሰማውም፣ አይዳከምም። አላህን ከማውሳት አይሰላችም። ጠዋት እንዲህ ብያለሁኝ፣ ከሰዓት እንዲህ ብያለሁኝ፣ በየትኛውም ሰዓት አላህን ያወሳል፣ አዝካሮችን ይጠቀማል። ልቡም ሰከን የሚልለት ልቡም የሚረጋጋለት ዚክሩን ሲያስገኝ ነው። كما قال الله عز وجل الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። እነዚያ አማኞች በአላህ ያመኑ ልባቸው በአላህ ዚክር ይረጋጋል፣ ሰከን ይላል፣ ጡማኒና ያገኛል። እና አላህን ከመዘከር አላህን ከማውሳት በፍጹም አይሰላችም፣ አይዳከምም፣ ጠንከር ይላል፣ አላህን ያወሳል። ጠዋት አዝካር ሰባህ የጠዋት አዝካር አለ። ከቤት ሲወጣ፣ ወደ ቤት ሲመለስ፣ መስጂድ ሲገባ፣ ከመስጂድ ሲወጣ፣ ማምሻ ጊዜ፣ ማታ ሲተኛ፣ ሲነሳ አዝካሮች አሉ። በ24 ሰዓት የሚባሉ አዝካሮች አይሰላችም፣ አይሰላችም። ምላሱም ይለምደዋል አዝካር ላይ። ይሄ ምን የመሆኑ ምልክት ነው? ልቡ ሳሊም ነው፣ ንጹህ ነው። ኢንሻአላህ ልቡ ጥሩ የመሆኑ ምልክት ነው። ومن علامات القلب السليم أن يكون مشتاقا لطاعة الله። ዒባዳ ላይ በጣም ጉጉት ሊኖረው ነው። በሚያደርገው ዒባዳ ላይ በነሻጣ በጉጉት በነሻጣ ነው ዒባዳ የሚፈጽመው። ሸውቅ አለው፣ ናፍቆት አለው፣ ጉጉት አለው። በዛ መልኩ ነው ዒባዳውን የተሰላቸ የተጫጫነው የደበረው በዛ መልኩ አይደለም። ፈጅር አዛን ሲባል አው ማዛ መግሪብ ላይ ወይ ዒሻ ላይ የሆነ ብቻ ዒባዳ ላይ የተጫጫነው አይደለም። ደስተኛ ሆኖ በነሻጣ በሞራል በደስታ ቀልቡ ንጹህ ለመሆኑ ምልክት ነው። እዚህ ቦታ ላይ ሙሽታቅ ሊሆን ነው። በጣም ጉጉት ፍላጎት ሊኖረው ነው። ከምን በላይ ላሉ أشد من اشتياق الجائع إلى الطعام والشراب። አንድ የተራበ የሆነ አካል የተጠማ የሆነ አካል ወደ ምግብና ወደ መጠጥ ካለው ፍላጎትና ካለው ሸውቅ ማለት ነው። ለምሳሌ በጣም የተራበ የሆነ አካል ምግብ ይመርጣል እንዴ? አይመርጥም እኮ፣ ያገኘውን ነገር ይጠቀማል። በጣም የተራበ የሆነ አካል ማለት ነው።
በጣም ሸውቅ ይኖረዋል፣ ጉጉት ይኖረዋል፣ ፍላጎት ይኖረዋል። ለመብላት ለመጠጣት ያ የተራብ የሆነ አካል፣ ይህም አካል ልቡ ንጹህ የሆነ አካል ወደ ዒባዳ፣ ወደ ኸይር ስራ፣ ወደ አላህ በሚያቃርብ ኸይር ስራ ላይ ከዛ በበለጠ መልኩ ነው ሸውቅ ያለው፣ ፍላጎት፣ ጉጉት፣ ሕርስ ያለው። ይሄ ልቡ ንጹህ ለመሆኑ ምልክት ነው። ومن علامة القلب السليم أن يكون أشح بوقته من أن يذهب ضائعا أو ضياعا። በጊዜው ይጠቀማል። ጊዜው በባዶ ሲያልፍበት፣ በባዶ ሲያመልጠው ጊዜው ላይ በጣም ምን አለው? ጉጉት አለው። ማዛ ጊዜው ላይ ወቅቱ ላይ ማዛ ስስታም ይሆናል፣ ይሰስታል። ለወቅቱ ለጊዜው ይሰስታል። በባዶ ያለምንም ፋይዳ ያለምንም ጥቅም ወቅቱ ማዛ ከሚያመልጠው ከዛ ነገር እንግዲህ በጣም ምን ይሆናል? ሸሒሕ ይሆናል። በወቅቱ በጊዜው ይሰስታል ማለት ነው። በጊዜው ለመጠቀም ማለት ነው። ነቢዩ صلى الله عليه وسلم ብሏል كما جاء في صحيح البخاري من حديث عبد الله بن عباس رضي الله تعالى عنهما قال قال رسول الله صلى الله عليه وسلم نعمتان مغبون فيهما كثير من الناس الصحة والفراغ። ሁለት አይነት ኒዕማ፣ ሁለት አይነት ጸጋ አብዛኛው የሰው ልጆች ሞኝ ሆነው ይሸወዱባቸዋል። በሁለት አይነት ኒዕማዊ ጸጋዎች አሉ። አንደኛው ጤንነት ዓፊያ፣ ሁለተኛው ክፍት ጊዜ ማለት ነው። በክፍት ጊዜው ይጠቀማል። ወቅቱን ጊዜውን በባዶ አያሳልፍም። ቂለ ወቃል ባሉ ባልታ ወሬ ወጣ ወረደ በተባለው ምን አዲስ ነገር አለ ምን ወጣ ምን በዛ ነገር አያሳልፍም። በኸይር በዒባዳ ወደ አላህ በሚያቃርብ ነገር። ኢማሙ ሻፊዒ ልክ እንዳሉት جالست الصوفية ولم أستفد منهم إلا مسألتين الوقت كالسيف إن لم تقطعه قطعك القلب إن لم تشغله بطاعة الله شغلك بالمعصية أو كما قال። ከሱፊያዎች ብዙ ጊዜ አሳልፍ ያለውኝ እነዚህ ሁለት ነጥቦች ነው የተጠቀምኩት ይላሉ። አንደኛው ምንድነው? ወቅት ማለት ጊዜ ማለት እንደ ሰይፍ ነው። ካልቆረጥከው ይቆርጥሃል፣ ካልተጠቀምከበት ያልፋል ማለት ነው። በወቅት መጠቀም። ሁለተኛው ልብህ ማለት በመልካም በጥሩ ነገር መሽጉል ካላደረግከው፣ በዒባዳ በኸይር ስራ መሽጉል ካላደረግከው ልብህን በምን መሽጉል አድርገሃል አንተን? በምን? በማዕሲያ በወንጀል። በጊዜህ መጠቀም፣ በወቅትህ መጠቀም፣ ፉርሳ አጋጣሚውን መጠቀም፣ ይሄ አንድ አካል ልቡ ጥሩ ለመሆኑ ከሚያመላክቱ ምልክቶች ነው። ብዙ ፉርሳዎች አጋጣሚዎች ያጋጥሙታል። ብዙ ነገራቶች ያጋጥሙታል። እዛው በተቀመጠበት እግሩን አጣጥፎ በተቀመጠበት ያልፈዋል። ይሄ የስንፍና ምልክት ነው። ጉጉት እንደሌለው ነው፣ ነሻጣ እንደሌለው ነው። እንዶ ማዛ ውስጡ ላይ ልቡ ላይ እንዶ እንደዚህ አይነት ፉርሳዎችን ወቅቶችን እንዲሁ በባዶ የሚያሳልፍ ነገር ከሆነ ችግር እንዳለበት ነው የሚያመላክተው። ነሻጣ ሊኖር ይገባል። ومن علامات القلب السليم أن يكون اهتمامه بتصحيح العمل أعظم من اهتمامه بالعمل። አንድ አካል የሚሰራውን ስራ በማስተካከል ላይ አስተካክሎ ስራውን በጥሩ ሁኔታ የአላህን ፊት ፈልጎበት በኢኽላስ ለአላህ ብሎ ስራውን በመስራት ላይ ያለው ጥረት ያለው ጉጉት እጅግ በጣም በበለጠ መልኩ ነው ከምን ስራውን ከመስራት። ሀም ገሙ ጭንቀቱ ስራውን ለመስራት ለማግበስበስ ሳይሆን ምን ለማድረግ ነው? ለማስተካከል። ስራውን ዝም ብሎ ከመስራት ይልቅ ስራውን ማስተካከል በዛ ዙሪያ ጥረት የሚያደርግ፣ ዝም ብሎ ከመስገድ ይልቅ ሶላቱ ምን ማድረግ ማስተካከል፣ ዝም ብሎ ከመጾም ይልቅ ጾሙን ማስተካከል። أن يكون اهتمامه بتصحيح العمل ስራውን በማስተካከል ላይ ወደ አላህ በሚያቃርብ መልኩ የአላህን ጀለ ወዓላ ሪዳ ውዴታ ፈልጎ በጥሩ ሁኔታ ስራውን በመስራት ላይ ያለው ትኩረት እጅግ በጣም ከፍ ያለ ነው።
ስራውን ከመስራቱ ይልቅ ማለት ነው። ثبت في سنن الترمذي من حديث عائشة رضي الله تعالى عنها أنها قالت: سألت رسول الله صلى الله عليه وسلم عن هذه الآية: والذين يؤتون ما آتوا وقلوبهم وجلة. قال: فقلت: أهم الذين يشربون الخمر ويسرقون؟ قال: لا يا بنت الصديق، ولكنهم الذين يصومون ويصلون ويتصدقون وهم يخافون ألا يتقبل منهم. ዓኢሻ ረዲየላሁ ተዓላ ዐንሃ ምን ትላለች? ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ጠየኳቸው ስለዚች አያ፣ ስለ እንዲህ ስለሚለው አያ ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጀላ። እነዚያ ደጋግ ባሮችን አላህ ጀለ ወዐላ ወስፋቸውን ሲገልጽ ምን አለ? አይ ዩዕጡነ ማ አዕጠው ወየዕመሉነ ማ ዐሚሉ። በአንድ ተፍሲር ማለት ነው። የሰሩትን ሰርተው፣ የሰጡትን ሰጥተው፣ የደከሙትን ደክመው፣ የለፉትን ለፍተው፣ ግን በድካማቸው በልፋታቸው አይተማመኑም። ሰርቻለሁኝ፣ ለፍቻለሁኝ፣ እንዲያድጋለሁኝ ብሎ በስራቸው አይተማመኑም፣ ይፈራሉ። يؤتون ما آتوا وقلوبهم وجلة። ይሄ ሁሉ ሰርተው፣ ይሄ ሁሉ ደክመው፣ ሰግደው፣ ጾመው፣ ዘካ አውጥተው ምን ብለው ልባቸው ትፈራለች፣ ይፈራሉ። እኒህ ሰዎች ብሎ ማለት أهم الذين يشربون الخمر፣ ኸምር የሚጠጡት ናቸው እንዴ? ኸምርን ጠጥተው ከዛ አላህን ይፈራሉ ማለት ነው። ويسرقون፣ የሰውን ንብረት ዘርፈው ሰርቀው ከዛ ይፈራሉ ማለት ነው። ወንጀልን ሰርተው ይፈራሉ ማለት ነው ወይስ ምን ማለት ነው ብላ ጠየቀቻቸው ለነቢዩ ሰለላሁ ዐለይሂ ወሰለም። قال لا يا بنت الصديق፣ እንደዛ አይደለም። ወንጀል ሰርተው አላህን ይፈራሉ ማለት አይደለም። በዚህ አያት ላይ የተፈለገበት ማን ነው? ወላኪነሁም አለዚነ የሱሙን። በዚህ አያት የተፈለገበት እነዛ ናቸው የሚጾሙ፣ ይጾማሉ፣ ሱናውንም ፈርዱንም ይጾማሉ። ወዩሰሉን ይሰግዳሉ፣ ፈርዱንም ሱናውንም ይሰግዳሉ። ወየተሰደቁን ሰደቃ ያደርጋሉ፣ ሱናውንም ዋጅቡንም ዘካ ያወጣሉ። بمعنى በኸይር ስራ ላይ ይሽቀዳደማሉ። يسارعون في الخيرات፣ ኸይር ስራ ላይ ይሽቀዳደማሉ፣ ይለፋሉ፣ ይታገላሉ፣ ይወጣሉ፣ ይወርዳሉ፣ ግን አይተማመኑም። وهم يخافون፣ እነሱ ይህን ሁሉ ከመስራታቸው ጋር ይፈራሉ። ألا يتقبل منهم፣ ምናልባት አላህ ካልተቀበለ፣ እንደው ያጎደልነው ነገር ካለ፣ እንደው ያበላሸነው ነገር ካለ እያሉ ይፈራሉ። يخافون። ذكر المفسرون تحت هذه الآية أثر الحسن البصري رحمة الله تعالى عليه. قال الحسن البصري: المؤمن جمع بين إحسان وشفقة، والمنافق جمع بين إساءة وأمن. አማኝ ሙእሚን ማለት አላህን የሚፈራ የሆነ አካል ብሎ ማለት ሁለት ነገር ያስገኛል፣ ይሰበስባል። ኢሕሳን መልካም መስራት፣ ወደ አላህ የሚያቃርብ፣ ይጾማል፣ ይሰግዳል፣ ምን ይላል፣ ይታገላል፣ ይለፋል፣ ይደክማል። ነገር ግን ይሄን ሁሉ ሰርቶ ወሸፈቃ ኸውፍ ፍርሃት አለ፣ ይፈራል። ምናልባት አላህ ካልተቀበለኝ። ይሄ የአማኝ ባህሪ ነው። ኸይር ስራ ይሰራል፣ ይፈራል፣ ተስፋ ያደርጋል በአላህ ላይ ጀለ ወዐላ። በተቃራኒ ደግሞ ሙናፊቅ የሆነ አካል ወልሙናፊቅ ጀመዐ በይነ ኢሳአትን ወአምና። ሙናፊቅ ደግሞ ስራው ክፉ ስራ ነው፣ አላህን የሚያስቆጣ ስራ ነው። ወንጀሉን ይሰራል፣ ያግበሰብሳል፣ ከዛ ይተማመናል። አላሁ ገፉሩ ረሒም፣ አላህ አዛኝ ነው፣ እንደኛ አይደለም። የአላህ ጀነት ሰፊ ነው፣ አህያ ሊያስርበት ነው ይላል ሲያስፈልገው። ማን ሊገባበት ነው? ሶላቱን እኮ ትቶታል እኮ፣ ታሪክ ሶላ። ደስ ሲለው ይሰግዳል፣ ሲበርደው ሲቀዘቅዘው ወይ የሆነ ነገር ካለ ይተወዋል ሶላቱን። ካስፈለገው ደግሞ በምን በጅምላ አንዴ ዙህሩን ከአስሩን አስሩን ከምንድን ከመግሪብ ያላተመዋል። ሙሳፊር ሆኖ እኮ አይደለም። እንደገና ደግሞ አላህ ግዴታ ያደረገበትም ነገር ፈጽሞ እኮ አይደለም። ነገር ግን ያ ክፍተት እያለ ብዙ ክፍተቶች እያሉበት ይተማመናል። ላ አማኝ የሆነ አካል ባህሪው ይሄ አይደለም። መልካም ስራ ሰርቶ ደክሞ ለፍቶ ወደ አላህ የሚያቃርብ ኸይር ስራ ሰርቶ ከዛ ምን ይሆናል? ይፈራል። ይሄ ነው ባህሪያችን ሊሆን የሚገባው። አላሁ ጀለ ወዓላ ከአማኞች ልባቸውን ንጹህ ካደረጋቸው እንዲሁም ደግሞ ጀነትን በሰላም ከሚገቡት አላህ ያድርገን። ስራችንም አላህ ይቀበለን፣ ዚያራችንም አላህ ይቀበለን፣ እናንተንም አላህ ይጠብቃችሁ። አላሁ ጀለ ወዓላ በተሻለው መልኩ ያገናኘን፣ ስራችንም አላህ ይቀበለን። نكتفي بهذا. سبحانك اللهم وبحمدك، لا إله إلا أنت، أستغفرك وأتوب إليك.